ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ።
አልፎን ሄደና ከመኪናዋ ከአምቡላንስ ውስጥ የተለያዩ ሰዎች እንዳሉ ተመልክተናቸዋል። የእኛ መኪና መብራት ሲያርፍበት በዛ ብርሃን እንመለከታቸው ነበር። ስንት ሰው እንዳለ የሰውንም ማንነትም ለይተነዋል፣ ማን እንደሆነ ማለት ነው። አሙሲትም የእነሱ ድብቅ ኃይሎች ተደብቀው ከባህር ዛፍ ውስጥ ተቀምጠዋል። ሄዱ። አሙሲት ሲደርሱ ከአምቡላንስ የወረዱት ቦታ ይዘዋል። ከባህር ዛፍ ውስጥ ገብተው ምሽጋቸውን ይዘዋል። የክላሽ ጋጋታ ክላሽ ተይዟል። በግራም ገዳይ አለ፣ በቀኝም ገዳይ አለ። እሳቸው በየዋህነታቸው መንገዳቸውን ለእግዚአብሔር ሰጠው ይራመዱ ነበር። ሲሄዱ አሙሲት ከመግባታችን በፊት ጫካ የሆነ ባህር ዛፍ አለ። ቤት የለበትም፣ ሰውም በዛ አካባቢ አይታይም፣ ጫካ ነው። ከዛ ላይ በዚህ በግራ ሶስት ሰዎች ቆመዋል። በባህር ዛፉ ውስጥ ያለውን ቁጥሩን አናውቀውም። መሳሪያቸውን ሲያንሸቃሽቁ ነው የምንሰማ። ቁሙ ተባለ። መሽቷል። ነገር ግን ከመኪናው መስመር ላይ ያሉትን ሰዎች የእኛ መኪና ባትሪው ብርሃኑ ሄዶ ስላረፈባቸው ማንነታቸውን አየናቸው። ቀጥታ የተነጣጠረው ጥይቱ ለማን ነበር? ለአባ ዮሐንስ። እንደምን አረፈዳችሁ? እሳቸው ያሉበት መኪና ተጠንቶ ከየትኛው ላይ እንዳሉ ከፊት ለፊታችን ያሉ ሶስት ሽፍቶች መሳሪያቸውን ክላሻቸውን አነጣጥረው እንዳትንቀሳቀሱ ቆመዋል። በዚህ ጊዜ አንዲት እህታችን አብራን ያለችው እህታችን ማንነቱን አወቀችውና አይቻለሁ አንተ ብላ ስሙን ጠርታ እንዳትሳሳት አይቻለሁ ብላ በፍጥነት ሲወርዱበት ክላሹን ይሞክረዋል እኮ ያስወሰደውንም አስፈነጠረበት እምቢ ስላለው ማለት ነው። ሞከረ። ከባህር ዛፉ ውስጥ ያሉትም ይሞክራሉ፣ ነገር ግን ቀጭ እያለ እምቢ አላቸው። አዎ፣ እኔ ከላይ ስላለው ሙሉ በሙሉ እከታተላቸው ነበር። በይበልጥ ደግሞ አባታችን ይመለከቷቸዋል። ባትሪው ስላረፈባቸው ማወቅ ያልቻልነ ለጊዜው ከባህር ዛፍ ውስጥ ያሉትን እንጂ ፊት ለፊት ያሉትን እያየናቸው ነው። ቀጥታ እሳቸው ያሉበት መኪና ታይቶ ጋቢናውን አነጣጥሮ እንዳትንቀሳቀስ ይል ነበር። ይሞክራል፣ ይስባል፣ ያስፈነጥርበታል፣ እምቢ አለው። ምላጩን እየሳበው እያየ ነው ማለት ነው። ከባህር ዛፍ ውስጥ ያሉትን ይሞክራሉ፣ ነገር ግን አልቻሉም። አዩት፣ ሙሉ ኃይላቸውን ተጠቀሙ። ከባህር ዛፍ ውስጥ ያሉትን ከኛ ከላይ ያለውን ሰዎች እንዳንወርድ ይቆጣጠሩ ነበር። ትንቀሳቀስና ይላሉ። ማን ነበር የተፈለጉ? አባ ዮሐንስ ነው የተፈለጉ። ከዛ በኋላ ደግሞ መረጃ እንዳናወጣ በሂደት ደግሞ ሁላችንም ይጨርሱናል። ከዚህ መካከል አንድ ወንድማችን ከተሳፋሪዎች ደነገጠና ከአባቴ በፊት ልሙት ብሎ ወረደ። ከእሳቸው በፊት ልሙት ብሎ ሁላችንም ለመሞት ነው የወሰንነው። ጨለማ ነው። እሳቸው ይዘው የሚንቀሳቀሱ መስቀል ነው። እግዚአብሔር ብቻ ነው ይዘው የሚንቀሳቀሱ። ከመካከላችን ማን ያለ? እግዚአብሔር ብቻ እንጂ እኛ ሊታደገን የሚችል ሰው የለም። ቁጥረ ብዙ ናቸው። ሙሉ ትጥቅ ታጥቀዋል። ከባህር ዛፍ ውስጥ ያለው ድብቅ ኃይል በቁጥር ሊገመት አይቻልም። ከዚህ በኋላ የወንድማችን ወርዶ ሲሄድ አሁንም ከአባታችን ላይ ሲከሽፉበት ወደዛ ወንድም ለመተኮስ ሞከረ። አሁንም አልቻለም። ቀጥ እያለ እምቢ አለ። በኋላ ኃይላቸውን አዩ፣ ተመለከቱት፣ አልቻሉም። እምቢ ሲላቸው መጨረሻ ላይ ያላቸው አማራጭ ምንድን ነው? ሰላማዊ ሰው ነን ብለው ሊያሾፉ ፈለጉ። ኃይላቸውን አዩት፣ መሳሪያው እምቢ አላቸው። እንዳይሮጡ ማንነታቸውን ለይተናቸዋል። እንዳይሸሹ ተለይተዋል፣ አይተናቸዋል። ስማቸውን ድረስ ከመጥራት ደርሰናል።
እኛ የሰው ስም ማጥራት ስላልፈለግን እንጂ ስማቸውን ሁላ ጠርተው ነው እረፍ ነው ያሉት። ይህ ሁሉ ሲሆን ግን አዎ እኔ ለራሴ የደነገጥኩ ምንድን ነው ስለ ራሴ እኔ ለሞት ነው የገባው። 2011 ያ ሁሉ መከራ ትረሸናላችሁ ትጠፋላችሁ ስንባል አልፈናል። የደነገጥኩት ግን በዛ ሰዓት ምን ነበረ? የወንቅ እሸቱ ገብርኤል እስካሁን ድረስ ስጠብቃቸው ኑሮ ዛሬ ጫካ ውስጥ አሳልፈን ልሰጣቸው ነው ያልኩኝ። አቅም ስለሌለ ማለት ነው። ምንም አቅም የለኝም። ለዛ ለመሞት ተዘጋጅተናል። ይሄ ሁሉ ሲሆን ግን ሁላችንም ደንግጠናል። ሁላችንም የአባታችን ነገር አሳምቶናል። እሳቸው ግን ያ ሁሉ ሲሆን ምንም አልደነቃቸውም። ለምን ሲወጡ ለምን የወጡት ንገሩኝ። ለምን የወጡት ሲወጡ ከእናታቸው ተለይተው ለሞት ነው የወጡት። ግን እንዲህ አይነት ሰው እንዲገላቸው አይፈልጉም። ሞቴን አሳምረው ነው የሚሉ፣ እንዲህ በጫካ እንዲቀሩ አይፈልጉም። አወጣጣቸው ግን ለሞት ነውና ምን ነበር የሚሉ እሳቸው የዛን ጊዜ ወይኔ ልጆቼ ይላሉ። ስለ ራሳቸው አይደለም የደነገጡት፣ ወይኔ ልጆቼን ጨረስኳቸው ነበር የሚሉ። ስለ ራሳቸውማ ህጋዊ ሰው ናቸው። ህግን አክብረው ነው የሚራመዱት። ስለ ራሳቸው አንድም እኔ ለራሴ አየኋቸው፣ ተመለከትኳቸው። ምንም ከፊታቸው ላይ የሚነበብ ነገር የለም። ምን ነበር የተሞሉት? ድፍረት ነው፣ አልፈሩም። ነገር ግን ልጆቼ ወይኔ ነበር ያሉት። ከዚህ በኋላ እንደማመጥ እንደማመጥ። እንደምን አረፈዳችሁ። ልክ ኃይላቸውን ሲያዩት ቅዱስ ገብርኤል እንደመታቸው ሲመለከቱ ልክ በትንሣኤው ላይ እንደነበሩ ሰዎች
ቀጥ ብላችሁ ተከታተሉ። የወጣንበት ዓላማ ስለሆነ የሚደፍረን የሚነካን ይፍራ ይንቀጥቀጥ እንጂ አንፈራም እኛ። አይዟችሁ የተዋሕዶ ልጆች። የሚደፍረን እንኳን በክፋት የሚያስበን በክፉ የሚያነሳን ይቀጥቀጥ። እኛ አንጨነቅም። አይዟችሁ፣ የዓላማ ጉዳይ ነው። አሁን ቀጥ ብላችሁ ተከታተሉት።
ዓላማቸውን አዩት፣ አሳኩት። ነገር ግን እግዚአብሔር ልክ በትንሣኤው እኔ ለራሴ በዛ ነው የመሰልኩት። አዎ ተደውለን እንኳን ተደዋውለን መረጃ ለመንግስት እንዳናመለክት ምን ነበር ያደረጉ? ስራዬ ብሎ ከላይ ከላይ የተቀነባበረ ስለሆነ ከላይ የተቀነባበረ ከዞን አንስቶ የተቀነባበረ ነው። እኒህ ደግሞ አዎ ህዝቡን መሪ ነን የሚሉ ሰዎች ናቸው። ህዝቡን መሪ ነን የሚሉ ወንበር ላይ ያቀነባበሩ ስለሆነ ምን ተደረገ? ገና አንበሳሜን ከተማ ወጠን ግብፃዊት የምትባል ቤተክርስቲያን አለች። ከዛ አካባቢ ስንደርስ በአጠቃላይ ኔትወርክ ተዘጋ። ያን ሰዓት ኔትወርክ የለም። ሁላችንም ለስራ ወደምንሄድበት አካባቢ እየደወልን ወደ ስላሴ ካሉት ከመነኮሳቶች እየደወልን የለም፣ አይሰራም፣ ዝግ ነው። ብዙ ወንድሞቻችን ሰዓቱ መሽቶ ስለነበር የት ደረሳችሁ ለማለት ቢሞክሩ ኔትወርክ ያን ሰዓት ተዘግቷል። ግንኙነት ተቋርጧል በጥቅሉ ማለት ነው። ለምን ከላይ ስለሆነ ሴራው ከላይ እስከታች ስለሆነ መረጃ አጥፍቶ ቀጥታ እሳቸው ይገደላሉ፣ ሁላችንም እንረሸናለን። በአምቡላንስ ወስዶ አስከሬናቸውም አይገኝም ነበር ሀሳባቸው ማለት ነው። አዎ የኔትወርክ ሁሉ አገልግሎት ተቋርጦ፣ ይህ ማለት እንግዲህ ይህን ማድረግ የሚችል ማን ነው? መርምሩት እናንተ። ሽፍታ ብቻውን ይህን ማድረግ አይችልም። ከዚህ የማን እጅ አለበት? እናንተ መርምሩት።
ወገኖች። ያው አሰራራቸው ጨለማ ለብሰው ስለመጡ ስማቸውን ቀይረው እንጂ ሁሉም የመንግስት አካላት ናቸው። ይህን የሚያደርጉት የመንግስት አካላት ናቸው። ሽፍታ እኔን አይደፍረኝም፣ አይነካኝም።
አዎ ከዛ መካከል የመንግስት አካላት አሉ ስነግራችሁ ማለት ነው። ከሽፍታዎች መካከል ከገዳዮች መካከል የመንግስት አካላት ናቸው ሁሎችም። ከባህር ዛፍ ውስጥ ያሉትም አዎ እናውቃቸዋለን። የመንግስት ስራ እናራምዳለን የሚሉ ናቸው። ፊት ለፊትም መብራቱ ያረፈባቸው የመንግስት አካል የሚሉ ናቸው። ነገር ግን እኛን ማን ያዘዛቸው? ኔትወርክ ተቋርጦላቸው በስራ ቀኑ ተመቻችቶላቸው መረጃ ተይዞ አዛ ላይ ሊቆዩ የቻሉበትን እናንተ አስባችሁ ደረሱበት። ግን በጥቅሉ የማን እጅ ነው? የመንግስት አካላቶች ናቸው በሙሉ ማለት ነው። ከዚህ በኋላ ልክ ኃይላቸውን ተጠቅመው እግዚአብሔር ግን በትንሣኤ ጊዜ ጌታችን ተቀበረ። ከዚህ በኋላ ምን አሉ? ኃይልን ሞትን ድል አድርጎ በኃይሉ ስለሚነሳ አዎ ደግሞ ነገ ተነሳ እያሉ ይረብሹናልና ጠባቂዎችን እናስቀምጥ ብለው ጎረምሶችን አስቀመጡ። በማቴዎስ ወንጌል ምዕራፍ 28 ላይ። ነገር ግን እግዚአብሔር ያንን ሁሉ ድል አድርጎ ሲነሳ እነሱ ምን ነበር የሆኑት? እንደ በድን ሆኖ ነው ያለው። እነሱም እግዚአብሔር እንደ በድን አድርጓቸው እንጂ ምላጭ ሲስል እያየ ነው፣ እየተመለከተ ነው። ቀጥታ ከሳቸው ላይ ተነጣጥሮ አዩት። በኋላ ያላቸው አማራጭ ምንድን ነው? ተነሱና ስማቸውን ስለጠራቻቸው ከእህታችን፣ አዎ አንዷ ተፈላጊ እሷ ናት። ስሙ ስለጠራቸው እራፍ እያየሁ ነው ገሌ ብላ ስለጠራቸው መቼም አውቃኛለች እንግዲህ ማምለጥ አልችልም ማለትና ወደ የት ነበር የመጣው? ወደ እኛ ቀረበ መጣ። ቀረበ። እኔ ህጋዊ ነኝ ልውረድላችሁ አሏቸው። ልውረድላችሁ እኔ ህጋዊ ነኝ ፈትሹ አሏቸው። ምን ነበር እነሱ የሚፈልጉት? ከዛ መካከል ይህ ቦርሳ ብር አለው ይላሉ። ልብስ የተያዘበትን ቦርሳ ማለት ነው። ብር አለው ይላሉ። ምንድን ነው የፈለጉት? እነሱ የፈለጉ ገንዘብ፣ እሳቸውን ገድለው ከዛ በኋላ ወንቅሸትን በቁጥጥር ስር መዋል፣ እሳቸውን አስወግደው እንደፈለጉ መፈንጨት ነበር የፈለጉት ሀሳባቸው ማለት ነው። ጥሩም ይሄ ነው። ስታውቁት ከአባታችን ጋር የሚያጣላቸውም ይሄ ነው። ሌላ ጥላቻ የለም። እሳቸው ይጣላቸው፣ ነገር ግን በቃ አንፈልገዎትም። አንድ ሰው ምንድን ነው ያለ? ባህር ዳር አንድ ቀንደኛ ጠላት ነበር፣ ልክ የእነዚህ ተባባሪ ማለት ነው። ስልክ ደወለ። አሁንም record ሆኖ ስልኩ አለ የተናገረው ቃል። ስልኩ ሲነሳ ምን ነበረ? ንገሬ ነኝ አለ። ምን ፈልገህ ነው? አይ አባ ዮሐንስ ወንቅሸትን ይልቀቁልን አለ። ለምን ይልቀቁልን? እንደው ውተውበታል እኮ፣ ክላሽ እየተተኮሰባቸው እኮ ነው። በቅበው ጉድጓድ እያደሩ እኮ ነው የሰሩት። ስለዚህ እንዴት ይልቀቁልን ትላላቸው ሲሉት ምንድን ነው ያለ? እሳቸው የመስራት ስጦታ አላቸው። በአንዱ ጫካ ይሄዱና ይግቡ፣ ወንቅሸትን በእኛ ቁጥጥር ስር ማድረግ አለብን ነው ያለ። ዋናው ዓላማቸው ነው የእናንተን መዳን፣ የእናንተን መፈወስ፣ የእናንተን ከብዙ አህጉር እየመጣችሁ ከዚህ መሰብሰባችን ይሄ ያቃጥላቸዋል። ጦጣና ዝንጀሮ እንዲፈነጭበት ነው የሚፈልጉ። ቤተ ክርስቲያኑን ተገነጣጥሎ ቆርቆሮ መውሰድ ነው የሚፈልጉ። ይህ ከመሆኑ በፊት እኮ 2011 ወንቅሸትን ለማፈራረስ ጊደር ሁላ ተዘጋጅቶ ቤተ ክርስቲያኑን ሊያፈራረሱት ማለት ነው። ራሱ ሰውየው ነው የተናገረው ንስሐ ብሎ ራሱ ባለሀብቱ ማለት ነው። 2011 መነኮሳቱ በተኑ፣ ጠበልተኛው ይደብደብ ይዘረፍ ሲባል ያን ጊዜ ወንቅሸት የሚፈራርስበት ጊደር ሁላ ተዘጋጅቶ ነበር ነው ያለው ሰውየው ሲናገር ማለት ነው። ስለዚህ ዋናው ዓላማቸው ምንድን ነው? አባ ዮሐንስን ማጥፋት አንድ ህይወት ነው። ነገር ግን የእናንተ እንባ፣ የእናንተ ልቅሶ፣ የእናንተ ፍቅር ከዛ ሁሉ አፈሙዝ አውጥቶ ከዛ ሁሉ ፈተና አውጥቶ ጠማማውን መንገድ እንደገና የቀና አድርጎ ለዚህ ቀን አድርሶናል። ክብር ምስጋና ለእግዚአብሔር ይሁን። ይህም ሆኖ አሁን መረጃ ለማጠፋፋት ይሞክራሉ። አሁንም ማለት ነው መረጃ ሊያጠፉ ብዙ ነገር እየጣሩ ነው። አሁን እነሱ ለምን ተው የሚላቸው ስለጠፋ ተው የሚላቸው አጡ። ከላይም ከታችም አይዟችሁ ነው የሚባሉት። አንድ ጻድቅ ሰው ተገኝቶ ያም ደግሞ በከተማ አልተጋፏቸው በረሃ ውስጥ ነው ያሉት። አውልኝ ያላሉ ጥረው ግረው የሚያድሩ፣ አልብሱኝ ያላሉ የበረሃ ሰው ናቸው። ነገር ግን በጣም የሚያሳዝነኝ እኔ ሌባው፣ ቀጣፊው፣ ወንበዴው እንደፈለገ ተንደላቆ እየኖረ አንድ ጫካ ገብቶ በረሃ ያቀና ባይታው እየታደነ ሲኖር በጣም ያሳዝነኛል። አያሳዝንም? አያስለቅስም? ሀሳባቸውን ይለብን። ወዲያው የወሰደቻቸው አምቡላንስ እኛ በኋላ መንገድ ስንሄድ የት ላይ ያገኛት አምቡላንሷ? ከዋናው ከጠላታችን ያን ሁሉ ሴራ ካቀነባበረው ከቤቱ ከደጃፉ ያገኘናት አምቡላንሷ። መብራቷን አጥፍታ ላይ ታርጋ ቁጥር የላትም። ሂዳ ከዛ ላይ ቆማ አገኘናት። እሳቸውም አባታችን አንድ ለሞት ስለወጡ ያ ሁሉ አላስጨነቃቸውም። እኔ በጣም ያሳዝን ተፈላጊው እሳቸው ናቸው። ተፈላጊው እሳቸው ናቸው። ነገር ግን እሳቸው ምን ነበር? ወይኔ ልጆቼ ይላል። ልጆችን አትፈጇቸው ይሉ ነበር። እሳቸው አይደነግጡም። ቢፈሩ ወንቅ እሸትም አይገቡም ነበር። ቢፈሩ ፍርሃት ቢኖርባቸው ኑሮ መጀመሪያም በ94 ዓመተ ምህረት ከዚህ ቦታ አይገቡም ነበር። ይህ እኮ አስፈሪ ነው። እስቲ እዩት። ጫካ እኮ ነው ያለ፣ ጫካ ነው። ዝንጀሮ ነው ያለ፣ ጦጣ ነው ያለ። ከዚህ ውጭ አይዞህ የላቸውም። ነገር ግን ይህን በረሃውን ጸጥ ረጭ አድርገው ሽፍቶች እጃቸውን ሰጠው ከእሳቸው ጋር አብረው ሲሰሩ፣ ሽፍቶች እጃቸውን ሰጠው እሳቸው ጋር የሰላም ሰው ሲሆኑ፣ ሽፍቶች እጃቸውን ለእግዚአብሔር ሰጠው ወደ እግዚአብሔር ሲመለሱ እንደገና ተወልደው ባደጉበት ሀገር ከከተማው ሊገሏቸው ተሰነዘረ። ይታያችሁ። ወንበዴው ውሎ እየገባ ወንበዴው እንደፈለገ ስንት የማንናገረው ነገር አለ። በመረጃ እኮ እኛ ብዙ ነገር ያዝነዋል። እኒህ እሳቸውን ለመግደል የተሰለፉ ሰዎች እኮ ጀርባቸው ሲጠና እኮ ምን አይነት ታሪክ አላቸው? ሀገርን የዘረፉ እኮ ናቸው። ሀገርን የዘረፉ። ስለዚህ የምትረዷቸው በሌላ አይደለም፣ በእንባ ነው። በእንባ ነው። እግዚአብሔር አብሯቸው አለ። እግዚአብሔር የጠላትን ድዱን ይሰብራል። እግዚአብሔር አብሯቸው አለ። አይ ስንት ተሞከረ፣ ስንት ለፉ። 2011 ሲለፉ ኖሩ ኖሩ፣ መጨረሻ ላይ ግን ሮብ ዕለት ሊያሳኩ ነበር። ነገር ግን የወንቅ እሸቱ ቅዱስ ገብርኤል አብሯቸው ይበር ነበር ከፊታቸው አብሯቸው ይበር ነበር። በመዝሙራቸውም እኮ ብለውታል። ይህ ሳይሆን ተናግረውታል። ሲወጡም ራሱ እየተናገሩ ነው የወጡት። የማያውቁት አይምሰላችሁ፣ የማያውቁት አይምሰላችሁ። ሲወጡ ምን ነበር ያሉት? ገና ሲወጡ ሰዓቱ ጨልሟል፣ ነገር ግን እግዚአብሔር አብሮኛል ብለዋል። እንደምን አረፈዳችሁ? አዎ እኔ በጆሮ እየሰማኋቸው ሰዓቱ መሽቷል አሉ። ነገር ግን እግዚአብሔር መንገዴን የቀና ያድርገው፣ እግዚአብሔር አብሮኛል ብለው ነው የወጡት። ይመለከቱታል ገና ሲወጡ ማለት ነው። ይህንን ከመሆኑ በፊት ተናግረውታል። በዙሪያ ያለ በዙሪያ ከሚለው መዝሙር ላይ አስተውሉት። ከዛ መዝሙር ላይ ምንድን ነው የሚለው? የወንቅ እሸቱ ገብርኤል መንገዴን እያቃና በፊቴ ይበራል ብለዋል። በፊታቸው እየበረረ ስላለ እንጂ አልቆላቸው ነበር፣ አልቆላቸው። አሁን ይህን በዓል ለማክበር እሳቸውም የሉም ነበር። በእንባ ነበር የምናከብረው፣ በልቅሶ ነበር የምናከብረው። ግን የወንቅ እሸቱ ገብርኤል ለእሱ ነውና መከራ የሚቀበሉለት፣ ለእሱ ነውና ጧት ማታ ራበኝ ጠማኝ ሳይሉ፣ ራበኝ ጠማኝ ሳይሉ አንጀታቸውን አስረው ታሪክ ለመስራት ነውና እሱ ነውና ተስፋ ያደረጉት። ከዛ ሁሉ ሴራ አውጥቶ፣ ከዛ ሁሉ የጠላት መንጋጋ ሰውሮ፣ ከዛ ሁሉ ክላሽ ሙሉ ትጥቅ ታጥቀው እያየናቸው በፊታችን ክላሽ ተደርድሮ፣ በኋላችን ክላሽ ተደርድሯል። በፊታችን ክላሽ አለ። ወደ ኋላ ማምለጥ አይቻልም። በፊትም ማምለጥ አይቻልም። ክላሽ አለ። በቀኝም በግራም ክላሽ አለ። አዛ ሁሉ ሰውሮ፣ አዛ ሁሉ ጠብቆ በሰላም ወደ ገዳማቸው ገብተዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ብዙዎቻችንም በውጭ ዓለም ያሉ በባህር ማዶ እየደወሉ ምን ይሉ ነበር? ይህን መረጃ እኛ ለማንም አልተናገርንም። ከዚህ ከገዳሙና ለእኛ ለሆነ ሰው አልተናገርንም። እነሱ ግን ያውቁታል ስላደረጉት ክፉዎች። ነገር ግን እየደወሉ ምን ይሉ ነበረ? በዚህ ሰሞን አባታችን የነካቸው አለ፣ ደህናቸው አይደለም ይሉ ነበር። ሁልጊዜ እኮ ይሄዳሉ ለስራ፣ ይመለከታሉ እኮ 2 ሳምንት ወር እኮ አገልግሎት ሄደው ይቆያሉ። በዚህ ሰሞን ግን ብዙ እህቶቻችን ብዙ ወንድሞቻችን ህልም ይመለከቱ ነበር። እግዚአብሔር ያሳያቸው ነበር የተለያየ ነገር። ገና ትናንት ከመግባታችን አንድ እህታችን እያለቀሰች ነው የመጣችው ወደ ግቢው እያለቀሰች። ምንድን ነው የሰማች ስንላት ግን በህልሜ አይቻለሁ ነው ያለችው። ይህ ሁሉ ፈተና እንደደረሰባቸው ከመነኮሳትም እንዲሁ ቀኑ ጨለማ ሆኖባቸው የሰነበቱ አሉ። እንደምን አረፈዳችሁ? እንደምን አረፈዳችሁ? እንግዲህ ግፋቸውን እወቁት፣ ግፋቸውን እወቁት፣ ግፋቸውን ተመልከቱት። የመከራ ሰው ናቸው፣ የግፍ ሰው ናቸው። ያም ደግሞ ከመንግስት አካላት የተቀነባበረ ሴራ ለእሳቸው ብሎ ኔትወርክ ተቋርጦ፣ ለእሳቸው ተብሎ ግንኙነት እንዳይደረግ ኔትወርክ ተቋርጦ ይህ ሁሉ ስራ ተሰርቶ እግዚአብሔር ግን በሰላም ወደ ገዳማቸው መልሷቸዋል። ግን እናንተ በምትሄዱበት ይህን ግፋቸውን ለልጆቻችሁም ተናገሩ። ግፋቸውን መከራቸውን ለልጆቻችሁ ተናገሩ፣ የመከራ ሰው መሆናቸውን። ይህን ሁሉ እኮ ከፋኝ አላሉ። ሌላ ሰው የሆነ እኮ አገር ጥሎ ይሰደዳል። ሌላ ሰው የሆነ እኮ አገር ጥሎ ይኮበልላል። ነገር ግን አሁንም ዓላማቸው ምንድን ነው? ከህዝቤ ጋር ልሙት ነው ያሉ። አብሬ ልሙት ነው ያሉ። አዎ ከሚናገሩት ነገር ምን ይላሉ? የእናንተን ሞት አያሳየኝ፣ ከእናንተ በፊት ያደርገኝ ይላሉ። በቀደም ይህን ያሉት ወይኔ ልጆች አሉ፣ ከልጆች በፊት ልሙት ነው ያሉት። እግዚአብሔር ግን በሰላም ያንን ሁሉ አክሽፎ በሰላም ለገዳማቸው አብቅቷቸዋል። አሁንም በድጋሜ የወንቅእሸት ቅዱስ ገብርኤል የተመሰገነ ይሁን። ይህም የሚያሳድዳቸው እኮ ከመንግስትም ከቤተ ክህነትም ለዚህ ሴራ መቀነባበር የመጀመሪያው ቤተ ክህነቶች ናቸው። ያለውን ጊዜያቸው ከደቡብ ጎንደር ከደብረ ታቦር ከሐሙሲት ከተለያዩ ከተሞች ስብሰባ አድርገው አንበሳሜ ላይ ስብሰባ አድርገዋል። ያ ስብሰባ ምን ነበረ? አባ ዮሐንስ ዛሬ ወደ ባህር ዳር ይወጣሉና እንግደላቸው። ዋናው ስብሰባው ዓላማ ይሄ ነው። ሲናገሩ ሰዋሉትም ይሄ ነው። እግዚአብሔር ሳያሳካላቸው ቀረ። እግዚአብሔር አከሸፈባቸው። እግዚአብሔር ድዳቸውን መጥቶ አባታችን በሰላም ወደ ገዳማቸው መልሷቸዋል። እንግዲህ ብዙዎቻችሁ አልቅሷቸዋል፣ ብዙዎቻችሁ አልቅሳቸዋል። እያየኋቸው ነው፣ እንባችሁ እየፈሰሰ ነው። ነገር ግን በእግዚአብሔር በማዳኑ ደግሞ ደስ ይበላችሁ። በማዳኑ እና ሰውማ የላቸውም፣ ሰውማ የላቸውም። ከኔ አንስቶ ማለት ነው። ሰው የላቸውም። እናንተም ትድናላችሁ፣ ትፈወሳላችሁ፣ ወደ ሀገራችሁ ነው። ሰው የላቸውም። ከሚያሳዝኑት ነገር ማለት ነው። ነገር ግን ደግሞ ማን አላቸው? ማን አላቸው? አዎ እግዚአብሔር። እሳቸውም ተስፋቸው በእግዚአብሔር ነው። ሰውን ያድነኛል ብለው፣ ሰውን ይቆምልኛል ብለው፣ ሰውን መከታ ይሆናኛል ብለው ለሰው ሰውን ይወዱታል፣ ያከብሩታል በተፈጥሮ ማለት ነው። በሰው ግን እምነት የላቸውም። እምነት በማን ነው? ደግሞ ያመኑት አምላክም አዳናቸው። ያመኑት አምላክ እግዚአብሔር ከዚህ ሁሉ ሴራ አውጥቶ ከዚህ ሁሉ መከራ አውጥቶ ነው ለዚህ ሰዓት የበቁት ማለት ነው። ለዚህ ቀን የበቁት። አዎ እናንተ አሁን ብዙዎቻችሁ ብያችኋለሁ ቅድም፣ ብዙዎቻችሁም ተጨንቃችኋል። ብዙዎቻችሁም ተጨንቃችኋል። ከዚህ ውስጥም ደግሞ መረጃ የሚወጣ ሰው አለ ስነግራችሁ ማለት ነው። ከዚህ ውስጥ ራሱ ከዚህ ውስጥ አሁን ወጥተዋል፣ አሁን ገብተዋል፣ አሁን ከዚህ ደርሰዋል የሚል ሰው አለ። ከዚህ ዋናው መረጃቸው ከዚህ ነው ያለ። ዋናው መረጃቸው ከዚህ ስንወጣም አዎ ተናግረዋል። አንበሳሜ ላይም መረጃ አላቸው። አሁን ወጡ። እነሱም እየተከተሉን ሄዱ፣ በዓይናችን እያየናቸው። ባህር ዳርም መረጃ አላቸው፣ ደብረ ታቦርም መረጃ አላቸው። በዚህ ሁሉ መረጃ ብዙ ገንዘብ አፍስሰው ብዙ ገንዘብ ይህን ለማድረግ እኮ ብዙ የሀገሪቱ ገንዘብ እኮ ፈሷል። አንድ ባሕታዊ ለመግደል ብዙ ገንዘብ ፈሷል። ብዙ ገንዘብ እኮ እርዳታ ተደርጓል ለነዛ ለገዳዮች። ነገር ግን የእሳቸው ግን ቲፎዞም የላቸው። ዋናው ኃይላቸው ማን ነበረ? እግዚአብሔር ነው ኃይላቸው። ደስ ይበላቸው፣ እግዚአብሔር አድኗቸዋል። ንግግሬን ከዚህ ያቆማለሁ። ወስብሐት ለእግዚአብሔር።
መነሻ የማደርገው ነቢዩ ዳዊት በመዝሙር 10 ቁጥር 3 ላይ ዘሠራዕከ እሙንቱ ነሠቱ ወጻድቅሰ ምንተ ገብረ ይላል። አንተ የሰራኸውን ያፈርሳሉ፣ ጻድቅ ግን ምን አደረገ የሚል ቃል አለ። ይህን መነሻ በማድረግ እንግዲህ ክቡራን አባቶች ሊቃውንተ ቤተ ክርስቲያን አሉ። ስለዚህ ገዳም ወይም ደግሞ ስለ ደብረ ልዑላን ግና ቂርቆስ ጥንት ምን ነበር፣ አሁን በምን ላይ አለ፣ ወይም ደግሞ ስለ አባታችን ስለ ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ገና ይሄ ገዳም ከመሰራቱ ከመመስረቱ በፊት ምን ሲባልላቸው እንደኖረ የአካባቢ ሰዎች በስፋት ይናገሩታል። ሰዎች እያወቅን ነው እንጂ የምናጠፋ፣ በይበልጥ የአባ ዮሐንስ ወይም ደግሞ የአባታችን ማንነት ከሊቃውንቱ የተሰወረ አይደለም ይመስለኛል። የተሰወረ አይደለም፣ ሁሉም ያውቃሉ። ሁሉም እያወቅንም እናጠፋለን፣ ባለማወቅም ደግሞ እንሸወዳለን። ስለዚህ ስለ ገዳሙ ብዙ ምለው ነገር የለኝም። እንዴት ሲነገርላቸው እንደኖረ አሁን ቀደም እኮ የገዳም ተሰርቶ ነበር በ54 ዓመተ ምህረት ይመስለኛል። ታላላቅ አባቶች ቀኛዝማች፣ ግራዝማቾች ይህን ገዳም ሰርተውታል። ነገር ግን እግዚአብሔር አልፈቀደውም። ምን ነበር የሚባለው? አሁን እኔም በዚህ አካባቢ ነው ተወልጄ ያደግኩት፣ እሰማ ነበር። አሁን ጊዜው አልደረሰም ነበር የሚባለው። ጊዜው አልደረሰም። የዚህ የደብረ ልዑላን ግና ቂርቆስ መልሶ መቋቋሙ ገና ነው። የሚሰራው ባይታዊ ጸጉራም ባይታዊ ከጫካ ወጥቶ ይመጣል እየተባለ ይነገር ነበር። እግዚአብሔርም እኔ ከምናገረው በይበልጥ የአካባቢ ሰዎች ቢናገሩት ደስ ይለኝ ነበረ። የአካባቢ ሰዎች እዚህ ተወልደው ያደጉት፣ እንዲያውም አንድ አባት ምን ይሉ ነበረ? እኔ አላየውም እሞታለሁ። ስለዚህ ገዳም መከራ ሲቀበሉ የነበሩ ሰውዬ ማለት ነው። በ54 ዓመተ ምህረት ቤተክርስቲያኑ ተሰራ፣ በትንሽ ጎጆ ታቦቱ ገባ። እዛ በኋላ የሽፍታ ቦታ ነው የነበረ ይሄ ቦታም እንደ ወንቅሸት ሽፍቶች ከተለያየ ከእስቴና በዚህ ባፈራዋናት የመጣውን በሬ ከዚህ የውሉትና ሌሊት ወደ የት ይነዱት ነበር? ወደ ወንቅሸት ደግሞ ወስዱት ነበረ። ሁለቱንም ሰላም ያደረገው ማን ነው? ማን ነው? ዛሬ እሳቸው ከመጡ የጅብ መናኸሪያ ነበር። ጅብም ራሱ አይተን አናውቅም። እዚህ የቂርቆስ ጅብ ታዋቂ ነበር። የተለያዩ ወሬዎች አሉ። ዛሬ ሰው ነው እንጂ ያለበት አራዊቶች የት እንደገቡ አይታወቅም። እና እኔ አባት ምን ነበረ? እኔ አላየውም እናንተ ግን ታዩታላችሁ ሲሉ ቆይተው ልክ አባታችን መጠው ግና ሊሰሩት አመት ሲቀረው እሳቸው አረፉ። ግና ሲገባ ታቦቱ ሲገባ የእርገት ግንቦት 24 ይመስለኛል ቀኑ አስታውሳለሁ። ያን ጊዜ እሳቸው አመታታቸው ሆነ። ስለዚህ ብዙ አባቶች ስለዚህ ገዳም ተናግረዋል፣ ስለ አባታችንም ተናግረዋል። ስለ ማንነታቸው ጠንቅቀው ያውቃሉ። ነገር ግን እያወቁ በሚያውቁት ልክ ደግሞ ስለ አባታችን አይመሰክሩም። ካህናት እናንተ ነው የምናገረው። ስለ አባታችን የሚመሰክር የለም። አብሮ ነው የሚያመው፣ አብሮ ነው የሚጠለው። የለም ብዬም መደምደም አልችልም። አንዳንድ አባቶች አሉ፣ ታላላቅ አባቶች እንደነ መላከ ምሕረት ምሕረት ሞላ አባታችን የታጸገ ብዙዎችም አሉ። ከገሌዎችም ከተለያዩ አካባቢ የሚመጡ ስለ አባታችን አብረን እንሞታለን ብለው የተዘጋጁም አሉ። ነገር ግን በይበልጥ በአፈራዋ እናትን በሉት በተለያየ ቦታ የመጡት ከምዕመኑ ይልቅ እረኞች፣ ከበጎች ይልቅ እረኞች ቢመሰክሩ ተሰሚነት ይኖራል። አይደለም እንዴ? ነገር ግን እኔና እናንተ ወይም ደግሞ ምዕመኖች በጎች ይመሰክራሉ። ትልቅ ነገር የሚጠበቅባቸው ደግሞ ዝም ብለዋል። እኔ አይገባኝም፣ በእግዚአብሔር ደግሞ ዘንድ ያስፈርዳል። እና አሁን የምገባው ወደ ምንድን ነው? በዚህ ገዳም ላይ ከ2011 ፈተናው አቋርጦ አያውቅም። ፈተናው ከ94 አንስቶ ከተመሰረተ አንስቶ አብሮ እያደገ ነው የሚሄደው፣ እያደገ ይሄዳል። ጸጋቸው በበዛ ቁጥር ፈተናውም እያደገ እያደገ እግዚአብሔርም እያከሸፈላቸው ከዚህ ደርሰዋል። በይበልጥ ግን 2011 እንግዲህ እናንተም የለንም እሳቸውም የሉም፣ ልንገደል ልንረሸን ነበረ ተወስኖ የነበረው። ይህም ከታላላቅ ሰዎች የተቀነባበረ ሴራ ነው። ገሌ ገሌ አልልም፣ ነገር ግን ሁላችሁም ታውቁታላችሁ። ከተለያዩ ከባለስልጣንም አለ ከመንግስት አመራሮች የተቀናበረ ሴራ ዋነኛው ምንድነው? ሃይማኖትን ለማጥፋት ነው። ዛሬ ሌላ እምነት ተከታዮች ሙስሊሞች አሉ፣ መናፍቆች አሉ። እኛን አልነኩንም። አልነኩንም ስላችሁ ከዚህ ከኛ ውስጥ ማለት ነው። በሌላው ሌላ ሌላ ይሰማል። ነገር ግን ከዚህ ከኛ ውስጥ እርስ በርሳችን ነው የምንፋጀው የምንፋገጠው። እንደ ኤሳውና እንደ ያዕቆብ እርስ በርሳችን። አሁን እኮ ሌላ አልመጣብንም። ካህኑን የሚያሳድደው ካህኑ ነው። ባይታዊን የሚያሳድደው ባይታዊ ነው። እርስ በርሳችን ነው የሚያፋጀን የሚያባላን። ዋናው ስትራቴጂው ነው እምነትን ለማጥፋት ማለት ነው። እና 2011 ምን ነበር የተባለው? አባ ዮሐንስ ሊሞቱ ሊገደሉ ሲናገሩ እኛ record አድርገን ይዘነዋል። ቁርጥርጥ አድርገን ነበር የምንጥላቸው ነው ያለው። ቁርጥርጥ አድርገን ከዚህ እንኳን ወደቁ እንዳይባሉ የእስሩ ትእዛዝ እንኳን ሲወጣ ምንድነው የተባለው? ዋስትና የሌለው እስራት ነው የተባለ። ሰርቀዋል እንዴ? ሲንገሩኝ ሰርቀዋል? አሰው በረት ተገኝተዋል? እኔ ለራሴ ያያቸው ታሪክ ሲሰሩ ነው። ታሪክ ሲሰሩ ከ98 አንስቼ ነው የማውቃቸው። እኔ ለማንም ብዬ አይደለም መሰክረው፣ እግዚአብሔር ምስክሬ ነው። ለራሴ ስለሚፈረድብኝ ስላየው ደግሞ ከእናንተም በይበልጥ ደግሞ እኔ ስለሳቸው ማንነት መጀመሪያ ሳልመረምር አልቀረብኳቸውም። ስነግራቸው ካህናትም ማለት ነው። ሳልመረምራቸው የእግዚአብሔር ሰው መሆናቸውን አውቄ ጠንቅቄ ነው የቀረብኳቸው። ለምን ሕሊና ሽጬ አልገባም፣ ችግር ይኖርባቸው ኑሮ ማለት ነው። አይቻቸዋለሁ። ፍጹም የእግዚአብሔር ሰው በዚህ ዘመንም እሳቸው ጋር ሊስተካከል የሚችል የለም። አይቼዋለሁ። ሁሉም መቼም ጻድቅ ነው ይባል ገንዘብ የሚያታልለው አለ። እሳቸው ግን ይኸው አሁንም እግዚአብሔር ምስክሬ ነው፣ ብትፈትሿቸው ከኪሳቸው አንድ ብር አይገኝም። አንድ ብር አያድርገው እንጂ አሁን ሌላን ሰው እንኳን አጠው ብቻቸውን ከተማ ላይ ቢገኙ እንደው ለነፍስ ያለ ወስዳቸው እንደው እንጂ አንድ ብር መሳፈሪያ እንኳን የላቸውም። እግዚአብሔርን አምነው ነው የሚኖሩ። መጀመሪያ ገንዘብን ጠልተውታል። ነገር ግን ጠልተውታል ስላችሁ እንዳያሳስታቸው መጀመሪያ እኮ ጌታንም የፈተነው በማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 1 ጀምራችሁ ታነቡት ጌታንም በመጀመሪያው ፈተና በፍቅረ ነዋይ ነው የፈተነው። ይህን አሸንፈውታል፣ አይነኩትም። ነገር ግን ደግሞ ገንዘብም ያስፈልጋል ስራ ስለሚሰሩበት ማለት ነው። ጠሉት ስላችሁ አይፈልጉም ማለት አይደለም። ነገር ግን ለገንዘብ አይስገበገቡም። መጀመሪያ ለማን ነው የሚስገበገቡ? ለእኔና ለእናንተ ነው። እኔና እናንተ አንገታችን ስንደፋ፣ እኔና እናንተ ስናለቅስ፣ እኔና እናንተ በበሽታ በችግር ስንያዝ ያስለቅሳቸዋል። ይሄ ነው የሚያስለቅሳቸው እንጂ ስለሳቸው ማንነት መጀመሪያ እኔ ተረድቼ አውቄ ነው የእግዚአብሔር ሰው መሆናቸውን አየሁ፣ ተከተልኳቸው፣ አብሬ እኖራለሁ። እንኳን እንዴ እናንተም ስለሳቸው ማንነት ሁሉም ያውቃል፣ ቅድም ብያቸዋለሁ። ስለዚህ 2011 ላይ ዋስትና የሌለው እስራት ተብሎ ወጣ። ከዛ መካከልም እንግዲህ ያሳስራቸዋል የተባለበት ጉዳይ ወይም ደግሞ የታሰሩበት የተባለው ወንጀልም ለምን በዋነኛ ደረጃ ምንድነው? ለምን ታሪክ ይሰራሉ ነው። በቃ አንፈልጋቸውም። Record ነው አለ። አሁን አንፈልጋቸውም እሳቸውን። በሌላ በረሃ ሄደው ደግሞ ገዳም ያቅኑ፣ ይሄን ለኛ ይልቀቁልን። ሙተውበታል እኮ እንደምን አረፈዳችሁ። ወንቅሸትን አልሞቱበትም እንዴ? ሙተውበታል። 94 እኮ ብቻቸውን ሲመላለስ እኮ ብዙ ጊዜ እኮ ክላሽ ተተኩሶባቸዋል። እግዚአብሔር እያከሸፈው እንጂ አው ይሄ በመረጃ ነው የተገኘው። የጭስ አባይ ፖሊሶች ናቸው። እግዚአብሔር እየጠበቆት ነው እንጂ አዎ በምርመራ ያገኘነው ውጤት ምንድነው የሚል አባ ዮሐንስ ልንገል ጎድበን ክላሹ ስንስበው ቀጨ እያለ እምቢ አለ ብለው ነው የተናገሩት። ስለዚህ እግዚአብሔር እየጠበቃቸው ነው ከዚህ የደረሱት። አሁን ደግሞ የ2011 ሲከስፍባቸው መንግስትም አየው። መቼም ሁሉ ክፉ ነው አይባልም። አንዳንድም ሰዎች አሉ ለሀገር የቆሙ ለወገን የቆሙ አሉ። አየው፣ መረመረው፣ ፍጹም የእግዚአብሔር ሰው ናቸው፣ ምንም ተንኮልም የለባቸውም። የተባለውን ክስም መረመሩት፣ ምንም የለም፣ ዘጋባቸው። ሲዘጋባቸው በሰሞን ደግሞ ምንድን ነበር የተሞከረው? የግድያ ሙከራ ነው። እኔም አብሬ ያለው ብዙዎች ወንድሞቼም አብረው አሉ። ጥር 6 ቀን ወንቅሸት ሲያገለግሉ ቆይተው ህዝቡን ከሰዓት በኋላ ወደ የት ነበር የሚሄዱት? ወደ ባህር ዳር ስላሴ ዝክር ስላላቸው ማለት ነው። ከ85 አንስተው ስላሴን ሁል ጊዜ ይዘክራሉ። ባህር ዳር ካለችው ከመኖሪያ ቤታቸው ልጆቻቸው ከሰሩላቸው ገና ወንቅሸት ከመመስረቱ በፊት በ87 ዓመተ ምህረት ከኤችአይቪ የዳነ ልጅ ነው ቤቱን የሰራላቸው። ከዛ ቤት ሁልጊዜ ዝክር ያደርጋሉ እና ከመሸ በኋላ እኛ ሀገር ሰላም ነው ብለን የሰላም ሀገር ነው ብለን ወደ የት ነበር የምንሄደው? ወደ ባህር ዳር። ጥር 6 ቀን ብያቸዋለሁ። ወደ ባህር ዳር ስንሄድ ያው የዝክሩን እንጀራውን ጠላውንም ስንጭን ትንሽ ሰዓት መሸና ከምሸቱ 1 ሰዓት እስከ 2 ሰዓት ባለው ነው ግድያው የተሞከረው። እንሄዳለን። ሁለት መኪና ነው ያለ። አንድ የመንፈስ ልጃቸው ከኔ መኪና የሆኑ ብሎ ከሱ መኪና ሆነዋል። ያ መኪና ከኋላ ነው ያለው። ከፊታችን ደግሞ እቺ ያረጀች መኪና ከፊት ሰው ጭና ትሄዳለች። ወደ ሐሙሲት ነበር ጉዞ የምናደርገው። ገና አንበሳሜ ላይ መኪናው ታለጋ ቁጥር የለውም፣ ሲከታተለን እናየው ነበር። እኔም ከጀርባ ነው ያለው፣ ከጀርባ ተሳፍሬ እመለከተዋለሁ። ታልጋ ቁጥር የለውም። መኪናው ረጅም መብራት ያበራል፣ አጭርም ያበራል። አባታችን አባ ዮሐንስ ከየት እንዳሉ እየተቆጣጠራቸው ነበር። ያን ጊዜ ይቀርበናል። እኔ ሊገጨን ነው የመሰለን። ይመጣና ከመካከላችን ይወተፋል። በኋላ ካረጋገጠ በኋላ ደግሞ ወደ ኋላ ይቀራል። እንዲህ ሲያደርግ ከቆየ በኋላ አልፎን ሄደ። መኪናው አምቡላንስ ነው፣ ታልጋ ቁጥር የለውም ብያቸዋለሁ። አልፎን ሄደ። ገና አንበሳሜ ከዛ ከሰርክሉ አካባቢ መኪኖች ከሚዞሩባት ላይ አንድ ሰው ሲገባ አይተናል፣ እኛ አይተነዋል። ሰውየውን ማንነቱንም ተረድተነዋል፣ አውቀነዋል። ሲገባ አየነው ከመኪናዋ ከገባ በኋላ ነው ያ እንዲያ የሚሆነው። ሄድነ፣ መኪናዋ አልፋ ሄዳለች። አሙሲት ቀጥታ መስመሩ ይታያል ለከተማው። ያች አምቡላንስ በባህር ዛፉ ተጠላ ስትገባ አየናት። ገባች፣ ሄደች፣ የጫነችውን ኃይል አወረደች። እኛም ያን ጊዜ እየተከተልን እየሄድን ነው። በኋላ ግን ስንቀርብ ምን ነበር የነበረ? እንግዲህ የፖሊስ ልብስም የለበሱ አሉ፣ ደግሞ ሲቪልም የሆኑ አሉ። ሙሉ ትጥቅ ታጥቀዋል፣ ክላሻቸውን ይዘዋል። 1 ሰዓት ተኩል ነው፣ ሰው አይተያይም። ነገር ግን የመኪናው መብራት ቀጥታ ባውዛው ስላረፈባቸው ማንነታቸውን እንቆጣጠራቸው ነበር። ከዚህ በኋላ ሁሎችም ምላጭ ሳቡና ቁሙ አሉ። ቀጥታ ከየት ላይ ነበር ያነጣጠረው? አባታችን ካሉበት መኪና ላይ አነጣጥሮ ቁሙ አለ። እንዳትንቀሳቀሱ አለ። እኛ የመሰለን ሰላማዊ ሰው የፖሊስ ልብስ ለብሶ ስናየው የሰላም ሰው ነበር የመሰለን። ነገር ግን ሰዎች አመጣጣቸው ወይም ደግሞ ስትራቴጂያቸው በዛን ሰዓት ኔትወርክም ተቋርጧል። ግብፃዊት ማርያም ላይ ስንደርስ ኔትወርክ ተቋረጠ። እየተነጋገርን ስንመጣ ቆይተን፣ ስልክ እየደወልን ስንመጣ ቆይተን ግብፃዊት ማርያም ላይ ስንደርስ ኔትወርክ ሁሉ ተዘጋ። ከዚህ በኋላ ቁሙ አሉ። ቆምነ። እኛ ህጋዊ ነን። የጫነው እንጀራ ነው፣ የጫነው ጠላ ነው። እዛ ውጭ መስቀል የያዘ ባይታዊ ነው መኪናው ውስጥ ያለ። እነሱ ግን ሙሉ ትጥቅ ታጥቀዋል። የፖሊስ ሚሊተሪ ልብስ ተለብሷል። እዛ መካከልም ደግሞ የሽፍታ ቆብ ታውቃላችሁ፣ ሽፍቶች የሚለብሱት እንዳይታዩ ማለት ነው። የሽፍታ ቆብ ለብሷል። ማንነቱ እንዳይታይ ቁጭ ብሎ ጎደቦ ቀጥታ ከአባታችን መኪና ላይ አነጣጥሮ መተዋችሁ እያለ ሲያስወስድም አይተነዋል። ምላጩንም ሲነካው መለከተው ነበር። እኔ ከላይ ስላለው ከላይ ተጭኜ ስላለው እመለከታቸዋለሁ። ቀጥታ ዘሎ ሲገባ አይቼዋለሁ። ከባህር ዛፍ ውስጥም ደግሞ እኛ የማናያቸው እኛ የምንመለከታቸው ሶስት ናቸው። የፖሊስ ልብስ የለበሰው መብራት ይዞ መንገድ ላይ ቆሟል። ሌሎች ጎድበዋል። ከባህር ዛፍ ውስጥ ደግሞ ቁጥሩ የማይታወቅ የተለያዩ መሳሪያዎች ይሰሙ ነበረ። እያንሸቃሸቁ እንዳትንቀሳቀሱ ይሉ ነበር። ያን ጊዜ ሁላችንም እኛ ለራሴ ለሞት ቆርጫለሁ። በዛን ሰዓት እናምልጥ ቢባል ማምለጫ የለም። በባህር ዛፉም ተይዟል፣ መንገዱም ተይዟል፣ ዙሪያውን ከበውናል። ያለን አማራጭ ለመሞት ነው። እሳቸውም ቀጥታ ሌላው ሰው ተደናግጧል። እሳቸው ግን መስቀላቸውን እንዲች አድርገው ይዘው መኪናውን ተደግፈው ዝም ብለው ይመለከቷቸው ነበር። ምንም ከፊታቸው ላይ እንኳን ትንሽ ነገር አይነበብም ነበር። የሚነበብ ነገር የለም ከፊታቸው ላይ የድንጋጤ ነገር አይነበብም። ቆሙ ሲሉ እኛ ህጋዊ ነን፣ ህጋዊ ነን፣ መጣችሁ መፈተሽ ትችላላችሁ፣ ፍተሻ ከሆነ ግን ነገሩ ፍተሻ አይደለም። እኔ ብዙ ሀገር ሄጃለሁ። ትግራይ ክልል አድዋ ሄጃለሁ፣ ወደ 3 ጊዜ ሄጃለሁ ትግራይ ክልል። ያን ሁሉ በረሃ አቋርጠን ስንሄድ እንኳን ሌላ መታወቂያም ብለውን አያውቁም። አንፈተሽም ማለታችን አይደለም። እሳቸው የሰላም ሰው ናቸው። እንዲያው ሌባውን አጨርባሪውን በትምህርታቸው የሚመልሱ የሚያስተካክሉ ሰው ናቸው። ለሕግ የሚገዙ ሰው ናቸው። ነገር ግን ፍተሻ አልነበረም። ሰው እኮ ምንድን ነው የሚባለው? ለፍተሻ ተባበሩን አይደለም የሚባል እንዴ? እንደምን አረፈዳችሁ? ምንድን ነው የምትባሉ? ለፍተሻ ተባበሩን አይደለም የሚባል? እንደዛ ነው የሚባለው። ደግሞም ሴትን ወንድ አይፈትሽም እንደ ሕጉ። ለሴት ራሱን የቻለ ትራፊክ አለው። እነሱ ግን ለአንድየው ሰብአዊነታችን ገፈውታል። መብታችን ነክተው ቀጥታ ጎድበዋል፣ እንዳትንቀሳቀሱ እያሉ ምላጭ ስቡ ነበር። እዚህ መካከል ይሄ ወንድማችን ነው ከላይ ነበር የነበረ፣ ወረደ። ሲያየው አባታችን ሊማታ ስለሆነ ከአባቴ በፊት ልሙት አለና ወረደ። ሲወርድ ምን ይለው ነበረ? አንተ መተው ጣልኩህ ጣልኩህ አለው። ይሄ ልጅ አልሰማም፣ መጣ። በኋላ አባታችን ተመለስ አሉት። ይሄ ልጅ ተመለስ፣ መታህ ተመለስ አሉት። ተመለሰና ነበረበት ላይ ወጣ መኪናው ላይ ሳቡ፣ አዩት። ከውስጥ ያሉትም እንሰማቸዋለን፣ ይስባሉ፣ ይመታሉ። ቀጭ እያለ ዝም ነው ያለው። አልቻሉም፣ አዩት፣ አልቻሉም። ኃይላቸውን ተመለከቱት። መጀመሪያ አመጣጣቸው ትልቅ ሴራ ነው የነበረው። ትልቅ ሴራ የነሱ ብቻ አይደለም፣ የነሱ ብቻ አይደለም። ሰዎች የመንግስት አካላት ናቸው፣ አይተናቸዋል። ሌላም አለው ከጀርባ፣ ከጀርባ አሁንም ሌላም አለ።
እነሱ እኮ ኔትወርክ የማቋረጥ አቅም የላቸውም አይደለም እንዴ? ሌላ ስላለ ነው። ታዘው ነው ምቱ ተብለው ነው የተላኩት። በኋላ ከውስጥ የተሳፈረች እህታችን ታምሬ አየችውና ምን አለች? አይቼሃለሁ አንተ። ፖሊስን አወቀችውና ማነው ውስጥ የጎደበውን የሽፍታ ቆብ ያደረገውን አየችውና በፊቱ ለየችውና አይቼሃለሁ፣ እንዳትሳሳት አይቼሃለሁ፣ አይቼሃለሁ ብለው ወረደች። እሱ ግን ስቧል፣ አልቻለም። ስላልቻለ ያለው አማራጭ ምንድን ነው? ሄደና ከባህር ዛፍ ውስጥ ያሉትን አማክሯቸው መጣ። እንደምን አረፈዳችሁ? ድምጻቸው ይሰማም። እንደምን አረፈዳችሁ? ከባህር ዛፍ ውስጥ ያሉት አይታዩም ለኛ፣ የሚሰማን የመሳሪያቸው ድምጽ ብቻ ነው። ሄደና አማክሯቸው መጣ። እኛን ከማግኘቱ በፊት አማክሯቸው መጣና በኋላ ወደኛ መጥቶ ምን አለ? ለፍተሻ ነው ያቆምናችሁ አለ። ሲያቅተው ማለት ነው። ለፍተሻ ነው ያቆምናችሁ፣ ለፍተሻ ነው አለ። መጣ፣ ያው ፈትሽ ተባለ። አየ፣ ቦርሳውን እያየ ምን ይል ነበር? ይህ ቦርሳ ብር ነው ያለው ይላል። ለምን ለዘረፋና ለግድያ ነው የመጡት? እኛ ፍተሻ ብዙ ቅድም ብያቸዋለሁ። አድዋም በኦሮሚያ ክልልም እንሄዳለን። ማንም ጠይቋቸው አያውቅም። ገና ሲያያቸው ነው መጥቶ ተንበርክኮ ከተባርኮ የሚሄደው። ያላቸውን ግርማ ሞገስ አይቶ የእግዚአብሔር ሰው መሆናቸውን አይቶ አረብ ሀገርም ይሄዳሉ። በተለያዩ አረብ ሀገሮች፣ አውሮፓ፣ አውስትራሊያ፣ እሳቸው ያልሄዱበት ሀገር የለም። ጴጥሮስና ጳውሎስ አንገታቸውን ከተቆረጡበት ሮም አደባባይ ላይ እንኳን ሰብከዋል አባታችን። ከዛ እንኳን የጣሊያን ፖሊሶች አጅቧቸው ነው ከሚሄዱበት ቦታ አድርሰዋቸው የሚመጡ። እንዲህ በማያውቁት ሀገር፣ በፈረንጆች ሀገር ቋንቋቸው ከቋንቋቸው ጋር ድብልቅ የለው። የማያውቋቸው ማንነታቸውን ሳያውቁ እንዲህ ሲያከብሯቸው ተወልደውበት ካደጉበት ከሀገራቸው ደራ ላይ ግን ሊገደሉ እግዚአብሔር ያሳያችሁ ሊቃውንተ ቤተ ክርስቲያን። ያም ደግሞ የመንግስት አካላት እጅ እኔ በጣም ያዘንኩበት ማለት ነው። ስንት ሽፍታ አለ በጫካው? የለም እንዴ? ስንት ሽፍታ አለ? አለ። በየአካባቢው መኪና እያቆመ የሚዘርፍ ሽፍታ አለ። የሰው በረት የሚዘርፍ ሽፍታ አለ። አሁንም የሰው መሬት ደንበር የሚገፋ ስንት አጭበርባሪ አለ። ምን አደረጉ አባ ዮሐንስ? ንገሩ። ምንድን ነው ያደረጉት? ምንድን ነው ያደረጉት? ታሪክ ነው የሰሩት። ታሪክ ነው ያስቀመጡት። ይህ ቤተ ክርስቲያን ሰርተውታል። ለዚህ ተራራ ላይ ማን ነው ወራሹ? ንገሩኝ። ማን ነው ወራሹ? ድምጻቸው ይሰማ። ማን ነው የሚወርሰው? ሊቃውንት፣ ማን ነው የሚወርሰው? የኛ ነው። እሳቸው ተሸክመው ተሄዱ። ላሊበላ ሰራው ወስዶታል? እስቲ ንገሩኝ። ወስዶታል? ለልጁ አስረክቦታል? የለም፣ ለእኛ ነው ያስረከበ። ፈረንጁ ሁላ ነው የሚኮራበት። ፈረንጁ ሁላ ነው መጥቶ ዛሬ በዩኔስኮ በዓለም ቅርስ ተመዝግቦ ፈረንጁ ሁላ ነው የሚኮራበት። አባ ዮሐንስ እኮ እዚህ ላይ ሰሩት። ይህን የሰሩበትን ገንዘብ ባህር ዳር ላይ ፎቅ መስራት አይችሉም እንዴ? አይችሉም? ይችላሉ። ሀብታቸው ነው፣ የእንባቸው ውጤት ነው። ግን እኔ የሚያሳዝነኝ ይህን እያያችሁ ስትሸወዱ በጣም ያሳዝነኛል። በጣም ይፈረድብናል። በጣም ነው የሚፈረድብን። በይበልጥ እኔ አባቶችን ለወቅሳቸው አይደለም፣ ሊቃውንቶች በይበልጥ ይፈረድብናል። አብራችሁ የምታሙ ሰዎች እስቲ እሳቸውን የሚጣሉ ሰዎች ምን ሰርተዋል? ምንድን ነው የሰሩት? ንገሩኝ። አባ ሙሴት አሉ፣ በተለያየ ከተማ በአርብ ገበያም በአፈሯ እናትም አሉ። እናውቃቸዋለን። እገሌ ብዬ ባልጠራው እናንተ ታውቋቸው። ምን ሰርተዋል? ቤተክርስቲያንን ነው የዘረፏት፣ አጥፍተዋል። ወረዳውን ነው የበጣጠሱት፣ የከፋፈሉት፣ ታሪክ ነው ያጠፉ። ግልጹን ነው የምናገረው እኔ። ለምን ግልጽ ተናግሬ የማልሞት? እንደምን አረፈዳችሁ። ስለዚህ በጣም ነው የሚያሳዝነኝ ይህን እያያችሁ ይህን ያህል አንድ ባይታዊ ሲገፋ፣ ግፍ እኮ ጥሩ አይደለም፣ ለሀገርም እኮ ጥሩ አይደለም። ለሀገርም እኮ አሁን አካባቢውን አዘኑበት አይደለም፣ ተጠቀመ አልተጠቀመም፣ ወደዳችሁም ጠላችሁም፣ አጀራችሁ ተቀበሉትም አትቀበሉትም አባ ዮሐንስ የእግዚአብሔር ሰው ናቸው አይደሉም? ናቸው። ባይሆኑ ኑሮ ስነግራችሁ፣ ባይሆኑ ኑሮ ችግር ቢኖርባቸው በሃይማኖታቸው ችግር ቢኖርባቸው የገንዘብ ሰው ቢሆኑ ችግር ቢኖርባቸው በአስተዳደር ችግር ቢኖርባቸው ኑሮ ማን ነበር መጀመሪያ አሳልፎ የሚሰጣቸው? እኔ። ለምን እያስቸገሩን አብረን አንኖርም አይደለም እንዴ? ነገር ግን ሁሉንም ለኛ ሰጠዋል። ለኛ ብቻ አይደለም ለእናንተም ሰጠዋል። አልሰጧችሁም? ሰጠውናል፣ ሰጠውናል። የሚቀበል ነው የጠፋው፣ የሚቀበል ነው የጠፋው ከኔ አንስቶ ማለት ነው። እሳቸውን ብያቸዋለሁ እኮ በስማቸው ከዳዊታቸው ውጭ ምንም የላቸውም። ስነግራው ይኸው እግዚአብሔር ምስክሬ ነው። ከዳዊታቸውና ከያዟት መስቀል ከያዟት ሞባይል ውጭ ምንም የላቸውም።
ልብስ እንኳን አሁን ልጆቻቸው ያመጡላቸዋል። አንድ ልብስ አሁን እኛ ገዝተን ብንወስድ በጣም ነው የሚበሳጩት። ልብስ እንኳን እኔ ማን ነኝ ነው የሚሉ፣ አይፈልጉም። 20 ዓመት እኮ ከአባ ገብረ ማርያም ጋር ሲኖሩ እኮ ምንድን ነው የሚሉ? አንዳንድ ጊዜ እኛ እንድንጽናና እኛ እንድንጸና የድሮ ታሪካቸውን አንዳንዴ ይነግሩናል። ሁሉን አይነግሩንም። ለምን ቢነግሩንም በጣም በጣም ከባድ የሆነ ነገርም ስላለ ማለት ነው። ክብደቱ ምንድነው? የመንፈስ ረቂቅ ሊመረመር የማይችል፣ እንዴት በተጋድሎ ይህን ጸጋ እንዳገኙት፣ እንዴት እንባቸውን አፍሰው፣ እንዴት እንደ ያዕቆብ ታግለው ካልባረከኝ አልለቅም ብለው ይህንን በረከት ያገኙት። ከሆነማ እስቲ ስንት በስሩ በቅጠሉ እኔ መናገር አልፈልግም። ስንት ጠንቋይ አለ፣ ስንት ጠንቋይ፣ ስንት ስርማሽ፣ ስንት አጋንንትን የሚጠሩ ስንት አሉ። ነገር ግን እኒያ ሰዎች እግዚአብሔር አብሯቸው ካልሆነ በስተቀር ይህን ስራ ሊሰሩት ይችላሉ? ንገሩኝ፣ ይችላሉ? አይቻልም፣ አይቻልም። እግዚአብሔር አብሮት ያለው ሰው ብቻ ነው። ትናንትም ሲያስተምሩ ነበር። ምንም አከራካሪ እኮ አይደለም የአባ ዮሐንስ ጉዳይ። ገማልያል የተናገረው አለ በሐዋርያት ሥራ ምዕራፍ 5 ላይ ቁጥር 35 አካባቢ ይመስለኛል። የአይሁድ ሰዎችን ትናንት አባታችን ሲናገሩ ሲያስተምሩ ነበር። በብዛት ሊቃውንት አልነበራችሁም እና እንደው ቢጨንቃቸው ትናንት ምንድን ነው ያሉ? ሐዋርያትን ሲያሰቃያቸው፣ ሲገሏቸው፣ በወህኒ ቤት ሲያስሯቸው፣ በአደባባይ ሲገርፏቸው ተመለከተና ምንድን ነው ያለ ገማልያል? እኔ ለሊቃውንቱ ማስተማሪያ አይደለም ለእናንተ፣ እናንተ ሰዎች ተው፣ እኒህ ሰዎች አትቃወሟቸው፣ ከእግዚአብሔር ዘንድ ከሆኑ ማንንም ትቃወሙታል? እግዚአብሔርን። አሁን ቀደም እኮ እነ ቴዎዳስ እነ ይሁዳ የተለያዩ ሰዎች በገሊላም በኢየሩሳሌም ዙሪያ ተነስተዋል። ብዙ ሕዝብም ተከታይም ነበራቸው። ብዙ ሕዝብ ይከተላቸው ነበር። ነገር ግን ከእግዚአብሔር ስላልሆኑ ተከታዮቻቸውም ጠፉ፣ እነሱም ጠፉ። እኒህ ሰዎች ግን ከእግዚአብሔር ከሆኑ ከእግዚአብሔር ተልከው ከሆነ ማንንም የምትቃወሙት አለ? ማንንም የምትቃወሙት ነው ያለ? እግዚአብሔርን። አሁንም እኔ አባ ዮሐንስን የሚጣሉ ሰዎች ተቃውሟቸው ከማን ጋር ነው? ከእግዚአብሔር ጋር ነው። ከእግዚአብሔር ጋር። የእግዚአብሔር ሰው ባይሆኑ ኑሮ እንደው ተውት፣ ወንቅ እሸትንም ተውት፣ ግና ማነው ዮሐንስም አለ አይሰድማለች። በይበልጣው ሊቃውንቱ እንደው የግና መሰራት እጹብ ድንቅ አያሰኝም? አያሰኝም? የበረዶ መፍሊያ እኮ ነው የነበረው። የበረዶ መፍሊያ ተወልጄ አድጌበታለሁ ብያቸዋለሁ። ግናን በረዶ አይለቀውም ነበር። እሳቸው ከመጡ ጎን በረዶ አለ? አለ በረዶ የለም። ማን ስለላካቸው? እግዚአብሔር ነው የላካቸው። የተላኩም ለኛ ነው። የሚጠቀም ጠፋ እንጂ እሳቸው እኮ ከአንዱ ጫካ ብቻቸውን ቢቀመጡ እኮ ከአንዱ ጫካ ብቻቸውን ቢቀመጡ ከዚያው ደርቀው በራቡ በጾሙ በቁሩ በዋዩ እዚያው ደርቀው ይገኛሉ። ነገር ግን ከሕዝቤ ጋር አብሬ መከራ ልቀበል ብለው ነው የመጡት። እና ያው እንግዲህ በዚህ ሰሞን ቅድም እንደነገርኳችሁ እንዲህ የግድያ ሙከራ ተሞከረ። በኋላም ሙከራም አይደለም ምንድን አደረግናችሁ ስንላቸው ምንድን ነው ያሉ? በሀገራችን አንንቀሳቀስ እንዴ? በሀገራችን ለምን መብታችን ይነፈጋል? ውለን መግባት ተንቀሳቅሰን መግባት አንችልም ወይ ስንላቸው ምንድን ነው ያለ አንዱ? ግን አሁን ክደውታል። ሲጠየቁ ምንድን ነው ያለ አንዱ? አይ ግደሉ ተብለናል አለ። ግደሉ ተብለናል፣ እኛ ሙሉ በሙሉ ምቱ ተብለናል አለ። ማን ያለ? እገሌ። እኛ እየሰማን ራሴው ቂርቆስ ምስክሬ ነው። ፊት ለፊት እየሰማሁት እኛ ምቱ ነው የተባልነው አለ። ስለዚህ ይህን ሁሉ መከራ ነው እያሳለፉ ያሉት። ቢያንስ እንኳን ብያቸዋለሁ፣ እሳቸው ምቱልኝ ስደቡልኝ አይሉም። እኛም አለን። ባለፈው እንኳን ከገዳሙ የሆኑ ችግር የፈጠሩ ልጆች ነበሩ። እንግዲህ ሁላችሁ ጠበልተኞች ታውቃላችሁ። አባ ዮሐንስን ፈንቅለን አባ ዮሐንስን ገለን እኛ እንተካለን ያሉ ነበሩ። እነዛ ምንድን ያደረጉ? ጠበልተኛው ሰምቶ እንማታለን ብሎ ሲነሳ ወስደው ደብቀው ሲያበሉ ሲያጠጡ አሰንብተው ነው በኋላ ወደ ቤተሰቦቻቸው የላኳቸው። እንዲህ የሰላም ሰው ናቸው አባ ዮሐንስ ማለት የሰላም ሰው ምስክር ናችሁ እናንተ። በይበልጥ እንዲያው በይበልጥ ለሰላማቸው ቆሙ። በዛን ሰዓት እንዲያውም አልተኛም ነው ያሉ። አልተኛም የልጆች ሰው እንዳይጎዳብኝ ነው ያሉ። እሳቸው መከራ እየተቀበሉ በእኛ እየጸደቁብን ነው ያሉ። እየጸደቁብን ልግደላችሁ እያሏቸው እንደገና ሰው እንዳይመታቸው ለእነሱ ዘብ ቆመው ሲያበሉ ሲያጠጡ ከቤታቸው እዘው ውስጥ ከቤታቸው ውስጥ አሰንብተው በኋላ ወደ ሀገራቸው አሁንም ያሉ አሉ። እዚህ ውስጥም ከዛ ሴራ የተሳተፉ አሉ። ልጆችም እዚህ ውስጥ አሉ። የተቀሩት አልኖርም ያሉት ሂደዋል። የተናዘዙ ሂደዋል። ስለዚህ እንዲህ የሰላም አባት ምቱልኝ አይሉ ስደቡልኝ አይሉ። ነገር ግን ከኔና ከእናንተ ምንድን ነው የሚጠበቀው?
ንገሩኝ፣ ምንድን ነው የሚጠበቀው? መመስከር አለብን። እንዲህ ጠላት አፉን ሲያላቅቅባቸው በጣም ያሳዝናል። ምንድነው ርዕሴ? ጻድቅ ምን አደረገ? ምን አድርገው ነው ይሄን ያህል መከራ የሚወርድባቸው? ታሪክ ስለሰሩ ምን አድርገው ነው? እስቲ ንገሩኝ። ችግር ካለባቸው እኮ እሳቸው እኮ ታዛዥ ናቸው፣ ሊቃውንትም አላቸው። ችግር ካለባቸው እንዲህ አይነት ችግር አለባቸው በሏቸው፣ ካለባቸው ይሄን ያስተካክሉ በሏቸው ካለባቸው። ነገር ግን መተማማቱ ይጠቅማል? ንገሩኝ፣ ይጠቅማል? እልክ ይጠቅማል? አይጠቅምም። አገር ነው የሚያፈርሰው። እልክ አይጠቅምም። መተማማቱ አይጠቅምም። ከኔና ከእናንተ የሚጠበቅ ሌባውን ሌባ ነህ ግድ ነው። ሀገር እየዘረፈ ከሆነ፣ ቤተክርስቲያንን እያጠፋት ከሆነ፣ ቤተክርስቲያንን እየመዘበረ ከሆነ ሌባውን ሌባ ነህ ማለት ያስፈልጋል። አብሮ ሽው ሽው ከማለት፣ አብሮ ከመንፈስ፣ አብሮ ከመሳደብና ከማማት፣ መሳደቡና ማማቱ ሲኦል ነው የሚያወርደው። ምንም ሌላ ጥቅም አያገኝም። ደግሞ አባ ዮሐንስን ነክቶን የተጠቀመ አላየውም፣ አላየውም። እሳቸውን ነክቶ የተጠቀመ አላየውም። ሲባዝን ሀብቱ ተበትኖበት በረሃብ ሲሰቃይ እሳቸው አዝኖበት አይደለም፣ ክፉ ስራው ነው። አሃ ይላል እኮ ነብዩ ዳዊት ምንድን ነው ያለ በመዝሙር 104 ቁጥር 14 ላይ ኢትግስሱ መሲሐነ አይልም እንዴ? የቀባኋቸውን አትንኩ ይላል እኮ። እንኳን የካህናት ክብር መነካት የለበትም። የዲያቆናት ክብር መነካት የለበትም። የማን አይኖች ናቸው? የማን አይኖች ናቸው? አባ ዮሐንስን ብቻ ማለት አይደለም። እንኳን እግዚአብሔር የመረጣቸው እግዚአብሔር የቀባቸው የካህናት የመነኮሳት የዲያቆናት ነውና የዚች ሕፃን ክብር መነካት የለበትም። ምን ስለሆነች? ሰው ናትና፣ የሥላሴ ፍጡር ናታ። በምሳሌው ነው የፈጠራታ። እዚህ ላይ ለማስተማር ፈልጌ አይደለም። ነገር ግን ማንነታቸውን እንረዳ፣ ከመተማማት እንረዳ፣ ሊቃውንተ ቤተ ክርስቲያን እንረዳ፣ እንመስክር። በይበልጥ እኔና እናንተ ብንመሰክር ጠላቶች አፋቸውን ይይዛሉ። በገንዘብም አንታለል። እምነትን ሽጬ በገንዘብ መታለል እኮ አያጸድቅም፣ አያጸድቅም። አዎ አሉ አንዳንድ ስማቸውን ባልጠራው አንዳንድ ማህበራቶች አሉ። ሰውን በገንዘብ ይይዙታል። በገንዘብ እየያዙ ሃይማኖትን ማጥፋት ይሄን የተያዘው። ስለዚህ ግፋቸው እንዲህ ነው። በዚህ ሰሞን እግዚአብሔር አትርፏቸው ነው። እግዚአብሔር አዎ የዳንኤልን ካፈ አናብስት እንዳዳነው ሁሉ አሁንም የመሳሪያውን ኃይሉን አድክሞ የመሳሪያውን ኃይሉን ዘግቶ የዛን የአጨርባሪዎችን የገዳዮችን ኃይላቸውን አድክሞ ነው ከመካከላችን ያቆማቸው፣ ከመካከላችን ያመጣቸው እንጂ የለንም። የሞትን ሰዎች ነበር፣ የሞትን ሰዎች ነበር። አምቡላንሱም እኮ በኋላ የአስከሬን መውሰጃ እኮ ነው የመጣው። የአስከሬን ማመላለሻ እኮ ነው። እሳቸው ብቻ አይደለም፣ እዛ ውስጥ ያለው ማንም አይተርፍም ነበር። መረጃ እንዳይወጣ የተወደቁ እንዳንባል ነበር ሊያደርጉን የነበር። እግዚአብሔር ግን ከዛ ሁሉ መከራ ወጥቶ፣ ከዛ ሁሉ መከራ ወጥቶ አሁንም እኛ ሰሚ የለም። እግዚአብሔር ነው ተስፋ የምናደርገው። ተስፋችን በእግዚአብሔር ነው። ቢሞቱማ እኮ መቼ ነበር የሚሞቱት? የካቲት 25 ነበር የሚሞቱ ነበር፣ የካቲት 25። ነገር ግን እግዚአብሔር ይሄ ነው አልላችሁም። ኃይሉ የገብርኤል ኃይል የጠላቶችን ኃይላቸውን አድክሞ ገለባብጦ ጥሎ አባ ዮሐንስን በነፃነት አቁሟቸዋል ማለት ነው። እንዳነሳሳቸውማ የለም ፈሽተውን እኮ ነበር። የደብረ ዘይት አልሰማችሁም? Record ኡን ሰምታችሁታል አይደለም? ወንቅሸት ያለው መነኩሴ ሁሉ ወንበዴ ነው ነው ያለው። ወንበዴ ነው። ቤተሰቤን ትቼ እኮ መጥቼ የገባው እኮ ጸድቃለሁ ብዬ ነው፣ ጸድቃለሁ ብዬ ነው። ግን እነሱ ግን የእነሱን ስም ለእኛ ለጠፉት፣ ወንበዴ ነው። እስቲ ካለባበሱ ካበላሉ የአባታችን ጠላቶች እሳቸው እኮ አንጀታቸውን አስረው እኮ ነው እየተራቡ እየተጠሙ አንጀታቸውን አስረው። እስቲ የሚውሉበትን ቦታ እስቲ እናንተ አስቡት ከየት እንደሚውል የኋላ ጀርባቸው ቢጠና የነሱ ይሄ ነው ሊባል አይቻልም፣ መሸከምም አይቻልም። ነገር ግን የእነሱን ስም ለእኛ እየሰጡ ለእሳቸው እየሰጡ አንድ ጫካ ያቀና ባይታዊ፣ ታሪክ የሰራ ባይታዊ በሀገር ሰላም ሽፍታው ሰላም ወጥቶ እየገባ ሽፍታው በማን አለብኝነት እየኖረ ስንት ጋንጃ መቻለ ከተማ ላይ፣ ባህር ዳር ላይ፣ አዲስ አበባ ላይ ስንት አሉ፣ ስንት ኪስ የሚወልቅ አለ። እነዛ በሰላም እያደሩ እንደገና ሰላማዊ ሰው ለሕዝብ የሚያለቅስ ለሀገር የሚያለቅስ የሀገር ፍቅር ያለው ሰው ያየየው ጋር በፍለጋ እንዲያደርገው ሊገሏቸው ነበር። እግዚአብሔር ግን ከዚያ ወጥቶ ከመካከላችን አቁሟቸዋል። ይህን ያደረገ አምላክ የተመሰገነ ይሁን።